بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله، أما بعد። ሼክ ሁሴን حفظه الله تعالى አቡበከር ለተባለው ለዛ ለአሕባሹ መልስ በሰጠበት ሪሳላ መልእክት ውስጥ ወሳኝ የሆኑ ቁም ነገሮች እየተማማርናቸው የነበሩ ነጥቦች ነበሩ። በመጀመሪያው ክፍል ያ ቀጣፊ የሆነ አሕባሽ አሽዓሪ ለሼኹል ኢስላም ተይሚያ ያስጠጋው ንግግር ያልሆነ እንደሆነ፣ ሰዎችን ለማስከፈር በተክፊር ዘመቻ የዘመቱ ሰዎች ከመሆናቸውም ጋር ውሸታሞች መሆናቸውን ለማየት እየሞከርን ነበር። ይህንን ደግሞ ያገኘው ከሼኹ ነው፣ ከአብደላህ አልሐረሪ ነው። እሱ ዑለማዎችን ያስከፍራል። ከነዚህ ዑለማዎች መካከል አንዱ ሼኹል ኢስላም ተይሚያን ነው። ለምንድን ነው ታዲያ ሼኹል ኢስላም ተይሚያ ላይ እነዚህ ሰዎች የሚሽከረከሩት? አብደላህ አልሐረሪ የሚሆን እነዚህ ከኋላ ያሉት የእሱ ተከታዮች በዛ ዙሪያ ለምንድን ነው የሚያበዙት ከተባለ ዛሬ የምናየው ይሆናል። ያ والسر في تأليف الكتاب المذكور أن عبد الله الحبشي لا يثبت جميع صفات الله تعالى كما في كتابه شرح الصفات። ሚስጥሩ ሼኹል ኢስላም ተይሚያ ላይ ይሄ አብደላህ አልሐረሪ የጻፈበት ሚስጥር ረድ ብሎ የጻፈበት፣ በዛ ውስጥ ደግሞ ቢድዒ የሆኑ ከሱና የወጡ የሆኑ ስድቦች፣ ተክፊሮች፣ ማስከፈር፣ ስድቦችን ሁሉ የሞላ የሆነ ኪታብ የጻፈበት ምክንያት ዛሬም ይሄ እንደሰማችሁት በቁጭት የሚናገረው አቡበከር የተባለው መሪያቸው እንዳለበት ምንድን ነው ምክንያቱ እነኚህ ሰዎች እንዲህ አንገበገባቸው ከተባለ ሚስጥሩ እነሱ ያሉበትን መንገድ የሚኻለፍን ሰው ሁሉ ያስከፍራሉ። ይህ ከድሮ ነው የሚጀምረው። ከሼክ ኢማሙ ልአኢማ እብን ኹዘይማ የኪታቡ ተውሒድ ባለቤት ጀምሮ፣ ከሰለፎች ጀምሮ ያሉትን የሱና አሊሞች ኪታቦቻቸውን ንግግሮቻቸውን በጣም በአስጸያፊ መልኩ ነው የሚወስፉት። መንገዳቸውን ላልተከተለ ሁሉ አንዴ ሐሸውያ ሲሉ፣ አንዴ ሙጀሲማ ሲሉ፣ አንዴ ሙሸቢሃ ሲሉ፣ አንዴ ካፊር ሲሉ፣ ብቻ መንገዳቸውን ይሄ አዲስ ያመጡትን ቢድዓ የተጻረረን ሰው ሁሉ ለመናከስ ምንም ሐያ የላቸውም። ማንም ይሁን ማ ማለት ነው። ለማንኛውም ይህ ሰው ሚስጥሩ ምንድን ነው ነው? والسر في تأليف الكتاب المذكور፣ ሚስጥሩ ይሄንን ኪታብ የጻፈበት አብደላህ አልሐረሪ በሼኹል ኢስላም ተይሚያ ላይ ረድ ሲጽፍ ዋናው ምክንያት ምንድን ነው? አብዛኛውን የአላህን ስብሓነሁ ወተዓላ ባህሪያቶች በል እንደውም ሁሉንም የአላህን ባህሪያቶች አብደላህ አልሐረሪ አይቀበልም። አላህ በቁርአንና በሐዲስ ያጸደቃቸውን አይቀበልም በትክክል። ወሁወ ዐላ መንሀጅል አሻዒራ፣ እሱ በአሻዒራ መንገድ ነው። አሻዒራ ማለት የቢድዓ አንጃ ነው። ራሳቸው ይህንን ይቀበሉታል። አሻዒራ ነን ይላሉ። እንግዲህ ልብ በሉ፣ አንድ ሰው ከረሱል ዓለይሂ ሰላቱ ወሰላም መንገድ ውጭ በአንድ ግለሰብ በአቡል ሐሰን አልአሽዓሪ መንገድ ላይ ነኝ ብሎ መናገሩ ማለት በራሱ ላይ እየፈረደ ነው። አንድ የግለሰብ መንገድ እየተከተልኩ ነው በቃ ብሎ እየመሰከረ ነው። እኛ አሽዓሪይ ነን ማቱሪድይ ነን እያሉ ነው። እነዚህ ሰዎች የግለሰቦችን መንገድ የሰው ራእይ እንደሚከተሉ ፍልስፍና እንደሚከተሉ በራሳቸው በአንደበታቸው እየተናገሩ ነው። ምክንያቱም በየትኛውም ሚዛን አንድ ሰው የሐቅ ተከታይ ሆኖ አህለሱና ሊባል ይችላል፣ ሰለፊ ሊባል ይችላል። የቀጥተኛውን መንገድ የተከተሉ ሰዎችን መንገድ ራሱን ወደ እነሱ ሊያስጠጋ ይችላል። ወደ ነቢ ዓለይሂ ሰላቱ ወሰላም ሱና እንዴት አንድ ሰው ወደ አንድ ግለሰብ ያስጠጋል? ለዛውም ለ40 ዓመታት በሙዕተዚላነት የሚኖር የነበረ፣ የተለያዩ አይነት መንሃጆችን ያየ፣ ማዕሱም ያልሆነ፣ ጥብቅ ያልሆነን ሰው፣ እነሱ ራሱ የሚያረጋግጡትን ሰው የመጣበት መንገድ ሁሉ ፍጹም ነው፣ ልክ ከአነሁ ወሕይ እንደተወረደለት አይነት ግለሰብ አድርገው የአንድ ግለሰብ መንገድ ተከታዮች ናቸው፣ ፍልስፍናቸውን ስለገጠመ ብቻ። ከዚህም ጋር ደግሞ እኛ አህለ ሱና ነን ያለው ሳያፍሩ ማለት ነው። ከዚህም ጋር ደግሞ የእነሱን መንገድ ያልተከተለን ሰው ሁሉ በተለያዩ አይነት ስያሜዎችና መጠሪያዎች ይጠሩታል፣ ይሰድቡታል፣ ካፊር ነው ይላሉ። እነዚህ ሰዎች ያሉበት መንገድ እጅግ ዘግናኝ ነው፣ ጠማሞች ናቸው። እና ለዚህም ነው የሚቃወማቸውን ሁሉ ከዓሊሞች የሚያስከፍሩት። ከነዛ መካከል አንዱ ሼኹል ኢስላም ተይሚያ ነው።
እና አብዱላህ አልሐራሪ አሽዓሪይ ነው፣ ማቱሪዲይ ነው። الذين እነዛ ደግሞ ማለት እነዚህ ጀማዓዎች الذين يثبتون بعض الصفات بعقولهم لا بأدلة الكتاب والسنة አንዳንድ የአላህን ባህሪያቶች እንቀበላለን የሚሉ ናቸው፣ ሙሉን የማይቀበሉ ናቸው ማለት ነው። እሱንም ደግሞ በአእምሯቸው በአቅላቸው ከአቅላቸው ከአእምሯቸው ጋር ከሄደ ነው፣ በቁርአንና በሱና አይደለም። فيقدمون عقولهم السخيفة ያስቀድማሉ ይሄ ደካማውን አቅላቸውን የተንሻፈፈውን አቅላቸውን አእምሯቸውን على الكتاب والسنة ከቁርአንና ከሱና ይልቅ ያስቀድማሉ። በግልጽ የተቀመጡ ነገሮችን አላህ ያለውን ያለ ሰው፣ ረሱል ዓለይሂ ሰላቱ ወሰላም ያሉትን ያለ ሰው ጠማማ ነው ብለው ነው የሚወስፉት። ሐታ የኢብኑ ኹዘይማን ኪታብ እንኳን ኪታቡ ተውሂድ የሚለውን አላህ ያጸደቀውን ነቢ ዓለይሂ ሰላቱ ወሰላም የተናገሩትን ስለተናገረ ኪታቡ ሽርክ ብለው ነው የሚወስፉት መሪዎቻቸው ማለት ነው። እጅግ የሚዘገንን ንግግር ይናገራሉ። እነ ሱብኪ፣ እነ ገዛሊ፣ እነ ራዚ እነዚህ ሰዎች እነዚህን እንኳን የሰለፎችን ኪታቦች አይቀበሉም። በጣም በአስጸያፊ መልክ ነው የሚገልጿቸው። ሐሸውያ ይሏቸዋል፣ ሙጀሲማ ይሏቸዋል፣ ሙሸቢሃ ይሏቸዋል፣ አቅል የላቸውም ይላሉ። ኪታቦቻቸውን አላህ ያለውን ስላሉ እኮ ነው። ተውሂድ ላይ የተጻፈን ኪታብ ሽርክ ላይ ነው የተጻፈው ይላሉ። እነዚህ ሰዎች ዛሬ ላይ እኛ ሀገር በተለይ አሕባሾቹ የእነዚህን ሰዎች መንገድ ተከትለው ማህበረሰቡን ወደዚህ ሊመሩት ነው የሚፈልጉት። ለዛ ነው ቀድሞ ዑለማዎችን የሚያስከፍሩት ማለት ነው። ደካማ አቅላቸውን ይሄ የተንሻፈፈ አእምሯቸውን ያልተከተለ ሁሉ እነሱ ጋር ካፊር ነው። ወየርሙን አህለ ሱና አህለ ሱናውን ደግሞ የሚወስፉ የሚገልጹ ናቸው። ቢአነሁ ሙጀሲማ ሙጀሲማዎች ናቸው እያሉ ይገልጻሉ። ወሙሸቢሃ ሙሸቢሃዎች ናቸው እያሉ ይገልጻሉ። ፈሸይኹል ኢስላም አሕመድ ብኑ ተይሚያ ሸይኹል ኢስላም ተይሚያ እንደሆነ ረሒመሁላሁ ተዓላ አላህ ይዘንለትና ነሰረ ልኪታብ ወሱና ቁርአንና ሐዲስን የረዳው ቁርአንና ሐዲስን ያሰራፈው ያስፋፋው። እስቲ የትኛውን ግለሰብ መንሃጅ ነው ያስፋፋው? እንደናንተ የአንድ ግለሰብ መንገድ አላስፋፋም። ቁርአንና ሐዲስን የረዳው ወማ ካነ ዐለይሂ ሰለፉ አሳሊሕ ቀደምቶቹ ምርጦች የነበሩበትን መንገድ ነው የረዳው። ቢልሑጀቲ ወልቡርሃን በማስረጃ በማሳመኛ በቁርአን በሐዲስ በቋንቋ በተለያዩ አይነት ማስረጃዎች ነው ሰዎችን ወደ ሐቅ የተጣራው። ወሊሃዛ ለዚህም ነው ኢፍተራ ዐለይሂ አዕዳኡ ተውሂድ የተውሂድ ጠላቶች በሱ ላይ ቀጠፉበት፣ ያላረገውን አረገ ያላለውን አለ እያሉ አዕዳኡ ተውሂድ ወሱና የተውሂድና የሱና ጠላቶች ቀዲመን የድሮዎቹም ወሐዲሰን የዛሬዎቹም በእነሱ ዘመን የነበሩት በሼኹል እስላም ተይሚያ ዘመን የነበሩት አሻዕሪዮች አሳስረውታል። ፈትዋ እንዳይሰጥ ከልክለውታል። እንዳያስተምር አድርገውታል። በጣም አሰቃይተውታል፣ መንገዳቸውን ስለካለፈ ማለት ነው። ለማንኛውም ግን አላህ የበላይ ያደረገው እነሱን ተረሱ። ይሄው ዛሬ ላይ እነዚህ ቢቆጫቸውም ዓለም ከጫፍ እስከ ጫፍ ሼኹል ኢስላም ይለዋል ኢብኑ ተይሚያን ረሒመሁላሁ ተዓላ። እና እነዚህ ሰዎች ድሮም ዛሬም እነዚህ ሰዎች የተቃወሙት ተውሂድና ሱናን ስለነሰረ ነው። እነሱ ደግሞ ወደ ሽርክና ወደ ቢድዓ ነው የሚጣሩት። ወሃዚህ ሱነቱላሂ ይሄ ደግሞ የአላህ ሱና ነው፣ የኖረ ነው፣ የታወቀ ጉዳይ ነው። ዐዘ ወጀለ ከማ ቃለ ተዓላ አላህ ስብሓነሁ ወተዓላ እንዳለው ማ ዩቃሉ ለከ ኢላ ማ ቀድ ቂለ ሊሩሱል ኢላ ማ ቀድ ቂለ ሊሩሱል ሚን ቀብሊክ ኢነ ረበከ ለዙ መግፊረቲን ወዙ ዒቃብን ዓሊም ይላል አላህ። አንተ እኮ አትባልም፣ ለአንተ የምትባለው ነገር የለም ከአንተ በፊት ለተባሉ ከመልእክተኞች የተባሉትን እንጂ አንተ ምንም የምትባለው አዲስ ነገር የለም እያላቸው ለነቢ ዓለይሂ ሰላቱ ወሰላም አላህ ያጽናናቸዋል። ከአንተ በፊት የነበሩ መልእክተኞች ተሰድበዋል፣ እብድ ተብለዋል፣ ብዙ ነገር ተብለዋል። ለአንተም ዛሬ የምትባለው ተመሳሳይ ነገር ነው። አላህ ስብሓነሁ ወተዓላ የምህረትና የአሳማሚ ቅጣት ባልተቤት ነው። ስለዚህ አላህ ስብሓነሁ ወተዓላ ለሙእሚኖች ያዝናል፣ ይምራቸዋል። ለእምቢተኞች፣ መልእክተኞችን ለሚጻረሩ እንደዚሁም የመልእክተኞችን ሱና ለተከተሉ ለነቢያቶች ወራሾች ለነሱም ጠላት የሆኑ ሁሉ ይሄ ቅጣት ይገባቸዋል። እና ሼኹል ኢስላም ተይሚያ የሚባለው ከሱ በፊት እንደተባሉት ዑለማዎች ነው። ምንም የሚገርም ነገር የለም። ወልዑለማኡ ሐቀን እውነተኞቹ ዑለማዎች ሁም ወረሰቱል አንቢያ እነርሱ ናቸው የነቢያቶች ወራሶቹ ይላል። ወኹለፋኡ ሩሱል የነቢያቶች ምትኮች ናቸው። ወመሳቢሑ ዱጃ እነሱ ናቸው ብርሃኖች ለሰው ልጆች ጨለማን የሚገፉ ብርሃኖች ናቸው፣ የብርሃን ፋኖሶች ናቸው። ወአዕላሙል ሁዳ የቅናቸው መንገድ ምልክቶች ናቸው። ወዴት እንዳለ ቅናቸው መንገድ ጠቋሚ እነሱ ሆነው ናቸው ዑለማዎች። ወከም ማተት ቢሂሙል ቢድዕ ስንትና ስንት ቢድዓ በእነሱ የተነሳ ሞታለች፣ ቀብረዋታል። ስንትና ስንት ቢድዓ እታች ወርዳለች በሱና ዑለማዎች የተነሳ። ወቃመት ቢሂም ሱና ስንትና ስንት ሱና የበላይ ሆኗል በእነዚህ ሱና ዑለማዎች። ወዓላ ረእሲህም ሸይኹል ኢስላም ሐቃ ከሁሉም ደግሞ አሁን ከምንጠቅሳቸው ዋና ዋና ከሚባሉት ውስጥ ዋናው አንዱ ሸይኹል ኢስላም ነው፣ እውነተኛው ሸይኹል ኢስላም። ወአሐዱ አዕላሚ ሲድቃ ወአሐዱ አዕላሚ ሲድቃ አንደኛው አዕላም ምልክት አዋቂ ታላቅ በእውነት አሕመድ ብኑ ተይሚየተ ረሂመሁላሁ ተዓላ ሸይኹል ኢስላም ተይሚያ ነው፣ አላህ ይዘንለትና። ወካነ ጀዝዓን ፊ አዕዩን ልሙብተዲዐቲ ወሰይፈን መስሉለን ዐላ አህሊ ልአህዋኢ ወልቢድዕ እሱ ነበረ የቢድዓ ሰዎችን አስፈሪ፣ ለቢድዓ ሰዎች እጅግ አስደንጋጭ፣ መንገዳቸውን የሚዘጋባቸው እንደገና ደግሞ ስል የሆነ ሰይፍ ነበረ። በእነዚህ ስሜትና የቢድዓ ሰዎች ላይ ስል ሰይፍ ነበር፣ ይቆርጣቸው ነበር፣ መንገዳቸውን ዋጋ ያሳጣው ነበር። በማስረጃ ከጫፍ እስከ ጫፍ የመጡበትን ሹብሃት ያንኮታኩተው ባዶ ያደርገው ነበረ። የትኛውም ፈላስፋ ቢመጣ ከጀህሚያ፣ ከሙዕተዚላ፣ ከነዚህ ከአሽዓሪያ አሁን አሕባሾች ያሉበትን መንገዶች ሁሉ ከስር መሰረቱ እንክትክት ያደረገ ሰው ነው። ለዛ ነው ቀድመው እሱን ለማክፈር በማስረጃ መከራከር የእሱን ኪታቦች ማሸነፍ ስላቃታቸው አስተምሮቶቹን እየዋሹበት የእሱ ያልሆነን ንግግር እያመጡ እየለጠፉ እየቆረጡ ለማህበረሰቡ ካፊር ነው አትከተሉት፣ አትስሙት ሊሉ ይፈልጋሉ። ግን የአላህ ስብሓነሁ ወተዓላ ኑር በፍጹም ማንም አያጠፋውም። ይሄ የአላህ ኑር ነው። ሐቅ ማለት የአላህ ኑር ነው። ለሰው ልጆች ይታያቸዋል፣ ሐቅን ለፈላጊዎች ሁሉ ማለት ነው። ለዚህም ነው ተወዳጅ የሆነው ማለት ነው። እዕለም እወቅ፣ ሁሉም ሰው ይወቅ፣ አነ መዝሀብ አህል ሱነቲ ወልጀማዓ የአህል ሱና ወልጀማዓ መንገድ እኮ ፊ ሲፋት ላሂ ተዓላ የአላህን ስብሓነሁ ወተዓላ ባህሪያቶች በተመለከተ በአጭሩ ኢስባቱ ማ አስበተ አላሁ ሊነፍሲህ አላህ ለራሱ ያጸደቀውን ማጽደቅ ነው። ወአስበተ ለሁ ረሱሉሁ ነቢዩም ዓለይሂ ሰላቱ ወሰላም ለሱ ያጸደቁለትን ማጽደቅ ነው። ወነፍዩ ማ ነፋሁ አላሁ ዐን ነፍሲሂ አላህም ስብሓነሁ ወተዓላ ከራሱ ላይ ያስወገደውን ማስወገድ ነው። ይሄ ነው በቃ መቋሚያችን። አላህ ያጸደቀውን እናጸድቃለን፣ ያስወገደውን እናስወግዳለን። አላህና መልእክተኛው ከሱ ላይ ያስወገዱትን እናስወግዳለን። ሚን ገይሪ ተሕሪፍን ሳንቆለምም ሳንጠምም፣ አህባሾቹ እንደሚያደርጉት የሱና ሰዎች አይቆለምሙም። ስለዚህ የቆለመሙ ያጣመሙ የአላህን አንቀጽ የረሱልን ሐዲስ እየፈሰሩ እንደ አብደላህ አልሐረሪ ራሱ ሌሎቻቸውም እያደረጉ ቁርአንና ሐዲስን ነው የምንከተለው አይበሉ። ቁርአንና ሐዲስን በስሜታችን መሰረት ነው የምንቆለምመው ቢሉ ይሻላቸዋል። ይህ ደግሞ ጥመት እንደሆነ ለማንም ግልጽ ነው። እና አህል ሱና ወልጀማዓ መንገዳቸው ይሄ ነው፣ ያለ ተሕሪፍ ወላ ተዕጢልን የአላህን ባህሪያቶች ደግሞ ባዶ ሳያረጉ አላህ ያጸደቀውን የለውም ሳይሉ ማለት ነው። አላህን ባህሪ አልባ ሳያደርጉ አላህ የትም የለም ከላይም ከታችም ከዛም ከዚህም የትም እንዳለ ማናቀው ነው እያሉ አምላካቸውን ባዶ የሚያደርጉ የሌለ ነገር የሚያመልኩ አይደሉም። አህል ሱና አላህ ከላይ መሆኑን ከዓርሽ በላይ መሆኑን ያምናሉ። ቁርአን፣ ሐዲስ፣ ተፈጥሮ እንደሚያጸድቀው የሰው ልጅ ጤናማ ተፈጥሮ ያጸድቀዋል። ጤናማ ሰው አይደለም እንስሳት ያውቁታል። ይህንን ያለ ተክይፍ ያለ ተምሲል ሳያመሳስሉ አላህ ባህሪ አለው ሲሉ የአላህን ባህሪ ከማንም ጋር ሳያመሳስሉ ከማንም ጋር አላህ ባህሪ አለው ሲሉ የትኛውንም የአላህን ባህሪ አህል ሱና አያመሳስሉም። አህባሾች ግን ራሳቸው ስለተመሳሰለባቸው እነሱ ያመሳሰሉትን ሰው ሁሉ ያመሳሰለ ይመስላቸዋል። በሽታ ያለው እነሱ ጋር ነው። ጤናማ አእምሮ ያለው ሰው ጋር የአላህ ስብሓነሁ ወተዓላ ባህሪያቶች ገና እስከ መሰረቱ ሲጀምርም አይመሳሰሉም። ምን አገናኘው ኻሊቅና መኽሉቅን? ምን አመሳሰለው? እንዲህም ሊሆን ይችላል እንዲህም ሊሆን ይችላል እያሉ እነዚህ ሰዎች የአላህን ባህሪ የሚክዱበት ምክንያት ይመሳሰልብናል የሚል ስጋት ነው። ስጋታቸው ግን ከንቱ ነው። አላህ እንደሚለው ከማ ቃለ ተዓላ ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር። አላህን ስብሓነሁ ወተዓላ የሚመስለው አንድም እሱን መሳይ እንደሱ መሳይ ምንም የለም ይላል አላህ። እሱ ደግሞ ሰሚና ተመልካች ነው ይላል። ወዓላ ሃዛ በዚህም ላይ ነው የነበሩት ሰለፉነ ሳሊሕ ቀደምቶቹ ምርጦች የነበሩበት መንገድ ይሄ ነው። ሚነ ሰሓበቲ ሰሓቦች ከሰሓቦች ጀምሮ ወመን በዕደሁም ከነሱም በኋላ ያሉት ሁሉ ሚነ ታቢዒን ከታቢዕዮች ወመን ተቢዐሁም እነሱንም የተከተለ ሁሉ ከነሱ በኋላ የመጣ ሁሉ መንገዳቸው ይሄ ነበረ። ቢኢሕሳን በመልካም የተከተላቸው ሁሉ የእነዚህን ሰዎች መንገድ ነው የምንከተለው። እንግዲህ ይሄንን መንገድ የተከተለን ሰው አህባሾች ወሃቢያም አሉት ምንም አሉት ሙጀሲማም አሉት የፈለጉትን ስም ይስጡት፣ መንገዱ ግን የሰለፎች የሰሓቦች መንገድ ነው። መንገዱ ግን የረሱል ዓለይሂ ሰላቱ ወሰላም መንገድ ነው። እነሱ ዘገነናቸው አጸየፋቸውም፣ መንገዱ የአላህ ስብሓነሁ ወተዓላ ዲን ነው። ረሱል ዓለይሂ ሰላቱ ወሰላም ለዚህ ኡማ አስምረው ያሳዩት መንገድ ነው ሲራጢ ሙስተቂመን ያሉት ማለት ነው። ከዛ ውጭ ያለ መንገድ ሁሉ የጥመት መንገድ ነው። ቃለ ኢብኑ ተይሚየተ ረሒመሁላህ፣ ሸይኹል ኢስላም ተይሚያ አላህ ይዘንለትና እንዲህ ይላል፣ ወቀድ ዑሊመ አነ ጠሪቀተ ሰለፍ፣ በእርግጥ ታውቋል የሰለፎች መንገድ እኮ ሰለፉል ኡማ የዚህ ቀደምቶቹ መሪዎች እኮ ወአይመቱሃ እንደዚሁም ደግሞ መሪዎቻቸውም ኢስባቱ ማ አስበተሁ ሚን ሲፋት አላህ ስብሓነሁ ወተዓላ ያጸደቀውን ለራሱ ማጽደቅ ነው። ሚን ገይሪ ተክይፍን ያለ ተክይፍ እንዴት ነው የሚባል ነገር ሳናነሳ፣ ወላ ተምቲልን ሳናመሳስል፣ ይው እነሱ ያመሳስላሉ ሙሸቢሃ ናቸው ይላሉ አይደል? ያው ሸይኹል ኢስላም ተይሚያ የሚለውን ይው ያለ ተምቲል ሳናመሳስል፣ ወሚን ገይሪ ተሕሪፍ ሳንቆለምም በነበረበት እንዳለ ማለት ነው። ወላ ተዕጢል ባዶ ሳናረግ አላህ ያለውን ባህሪ አንቀበልም ሳንል፣ ወከዛሊከ የንፉነ ዐንሁ እንደዚሁ ደግሞ ከአላህም ላይ ያስወግዳሉ ማ ነፋሁ ዐን ነፍሲሂ አላህ ከራሱ ላይ ያስወገደውን ማለት ነው። መዓ ኢስባቲ ማ አስበተሁ ሚን ሲፋት ሚን ገይሪ ኢልሓድን አላህ ለራሱ ያጸደቀውን ከማጽደቅ ጋር ራሱ አላህ ከሱ ላይ ያስወገደውን ያስወግዳሉ። ላ ፊ አስማኢሂ ወላ ፊ አያቲሂ የአላህን ስሞችም ይሁን ባህሪያቶቹን እንደዚሁም በአንቀጾቹም ላይ ምንም አይነት ማጣመም ውስጥ ሳይገቡ ኢልሓድ ውስጥ ሳይገቡ። ለምን? ፈኢነ አላህ ተዓላ ዘመ አለዚነ ዩልሒዱነ ፊ አስማኢሂ አላህ ወቅሷል እነዛ በአላህ ስሞች ላይ የሚያጣምሙትን እነዚህን እነ አሽዓሪያ እንደ አሕባሾቹ ያሉትን ማለት ነው። አጣማሚዎችን አላህ ወቅሷቸዋል። ከማ ቃለ ተዓላ አላህ እንዳለው ወሊላሂ አልአስማኡል ሑስና ለአላህ እኮ ምርጥ ምርጥ ያማሩ የሆኑ ስሞች አሉት፣ ፈድዑሁ ቢሃ በእነርሱ ጥሩት ብሏል አላህ። ትርጉሙ የማይታወቅ ስም አላህ የለውም። ትርጉሙ የሚታወቅ ባህሪያቶችን ያዘለ ስም ነው ያለው። አራሕማን ስትል አራሕማን ነው ትጠራዋለህ። በዚህ ውስጥ የአላህን እዝነት ያሳያል። አላህ አዛኝ መሆኑን ታምናለህ። አላህ በዙ ጥሩት ይላል። ወዘሩ ለዚነ ዩልሒዱነ ፊ አስማኢሂ እነዛን ተዋቸው የሚያጣምሙትን በአላህ ስሞች ላይ የሚያጣምሙትን ተዋቸው። አላህ አራሕማን ሲባል ምርጥ ስም ነው እንዴት ይለዋል? ማዕና ለሌለው መልእክቱ ምርጥ ካልሆነ ምርጥነቱ በምን ይታወቃል? አላህ ምርጥ በጣም ሑስና ስሞች አሉት ይላል። ስለዚህ ስሞቹን ሁሉ የሚቀበሉትን ሙእሚኖችን የሚቃወምን ሁሉ የሚያጣምምን ሁሉ አላህ እያለ ነው። ፈዘሩ ለዚነ ዩልሒዱነ ፊ አስማኢሂ አጣማሚዎቹን ተዋቸው ይላል። እየዛተባቸው ነው። ሰዩጅዘውነ ማ ካኑ የዕመሉን ይመነዳሉ ሲሰሩት የነበረውን ይላል አላህ። አላህ በሌላም ቦታ ወቃለ ተዓላ ኢነ ለዚነ ዩልሒዱነ ፊ አያቲና ላ የኽፈውነ ዐለይና አፈመን ዩልቃ ፊ ናሪ ኸይሩን አመን የእቲ አሚነን የውመ አልቅያማ እዕመሉ ማ ሽእቱም ይላል አላህ ስብሓነሁ ወተዓላ። እነዚህን ሰዎችን አላህ ልብ በሏቸው እስቲ እንዴት እንደሚወስፋቸው። እነዛ የሚያጣምሙ በአንቀጾቻችን አለ አላህ ሱብሓነሁ አይደበቁንም ከኛ። ጀሀነም ውስጥ የሚወረወር እንደ ቆሻሻ መልካም ነውን ወይስ ከዚህ ሰላም የሚሆን የቂያማ ቀን ይሻላል? ስሩ የፈለጋችሁትን ዛቻ ነው። ስለዚህ ጀሀነም ውስጥ የሚወረወሩ ሰዎች መካከል አንዱ የአሕባሾቹ አይነት ባህሪ ያላቸው አጣማሚዎች ናቸው። እነዛ ዩልሒዱነ ፊ አያቲና አንቀጾቻችንን የሚያጣምሙ ያላቸው ስሞቻቸው የአላህን ባህሪያቶች የሚያጣምሙ ያለ አግባብ የሚፈስሩ አላህ በግልጽ ኢስተዋ ብሎ እየተናገረ ከፋለ ብሎ እየተናገረ እነሱ ግን አይ ይሄ አይደለም የሚፈለግበት ስልጣኑ ነው ይላሉ። አላህ ወጃአ ረቡከ እያለ እነሱ የሚመጣው ትእዛዙ ነው እሱ አይደለም ረቡከ አይደለም የሚመጣው። አላህ ወጃአ ረቡከ ወልመለኩ ሰፈን ሰፈን እያለ አላህ ስብሓነሁ ወተዓላ ሊማ ኸለቅቱ ቢየደየ እያለ በእጆቼ እያለ እነሱ አይ ለአላህ እጅ አይገባውም፣ ስለዚህ የምናጸድቀው እነሱ ቁድራ፣ አንዳንዶቹ ደግሞ ሌላ ነገር ነው ኒዕማ፣ የተለያየ ነገር ለአላህ ያጸድቁለታል። አላህ የተናገረውን ይክዳሉ። አላህ የተናገረውን ያጣምማሉ። ታዲያ የቱ ይሻላል? ምረጡ። እነዚህ አሕባሾች መንገድ የጥመት መንገድ ነው የምንለው እንዲሁ አይደለም። በአላህ ስብሓነሁ ወተዓላ አንቀጾች ስሞች ላይ ያጣምማሉ፣ የአላህን ስብሓነሁ ወተዓላ ዲን ያበላሻሉ። ተውሂድን ትተው ወደ ሽርክ ይጣራሉ። ሱናን ትተው ወደ ቢድዓ ይጣራሉ። የአላህን ስብሓነሁ ወተዓላ የጠሩ ባህሪያቶችን ትተው ወደ ዓደም ወደ ባዶነት ነው የሚጣሩት። ወደ ተሕሪፍ ነው፣ ወደ ተዕጢል ነው የሚጣሩት። እና እነዚህ ሰዎች ያሉበት ይሄ ነው። እና አብደላህ አልሐረሪ ታዲያ እንዲህ ይላል። ወቃል አብደላህ አልሐበሺ አልሐረሪ ይህን ይላል። ወአማ አልአያቱ ወልአሐዲት ይላል። ልብ በሉ፣ አቂዳውን ተመልከቱ። በአላህ አንቀጽ ላይ መዝኑት። በቅድሙ ባሳለፍ ነው። ይሄ የሼኹል ኢስላም ተይሚያ ንግግር አረፈ። ሪሳለት ተድሙርያ ላይ ነው ያለው። የአብደላህ አልሐረሪን ደግሞ ንግግር ተመልከቱ። የሁለቱን አቋም አመዛዙ። ምን አለ እሱ? ወአማ አልአያት ወልአሐዲት አለቲ ዩሂሙ ዛሂሩሃ አነ አላህ ፊ ሰማእ አለ። አንቀጾችም ይሁኑ ሐዲቶችን አለ፣ የቁርአን አንቀጽም ይሁን ሐዲትም አላህን ስብሓነሁ ወተዓላ ከላይ መሆኑን የሚያስጠረጥሩ ከሆነ አለ አላህ፣ ሐዲቶቹም ቁርአኖቹም፣ ሐዲትና ቁርአን እኮ ነው ሱብሓነላህ፣ የሰው ንግግር መሰላችሁ እያለ ያለው ቁርአንና ሐዲት የአላህን የበላይነት የሚያስጠረጥር ከሆነ أو هو فوق السماء ወይ ከሰማይ በላይ ነው የሚል ንግግርን የሚያስይዝ ከሆነ አለ፣ بالمسافة በርቀት ከሰማይ በላይ ነው የሚል ከላይ ነው የሚል ነገር የሚያስይዝ አንድም አንቀጽ ወይም ሐዲስ ከመጣ አለ فلا بد من تأويلها የግድ ነው መጠምዘዝ አለብን አለ። ጠምዝዘን መፈሰር አለብን፣ ወደ ሌላ ማዞር ግድ ነው ይላል። የግድ ነው፣ ቀጥታ አንቀበለውም እያለ ነው። እዩ وإخراجها عن ظاهرها ከግልጽ መልእክቷ ማስወጣት ግድ ነው አለ። እያችሁ ይሄ ነው መንገዳቸው። ከግልጽ መንገዷ በምትታየው ዛሂር መፍረድ የለም። አንቀጹን በግልጽ እንዳተረጉመው ከዋናው መንገድ ዞር ማድረግ ከዛሂር ከግልጽ ከሚታየው መልእክቱ ማዞር ግድ ነው አለ። ልብ በሉ كآية ልክ እንደ ምሳሌ ሲጠቅስ ለምሳሌ እንደ አንቀጽ ይመስል أأمنتم من في السماء የሚለውን ተማመናችሁ እንዴ ከአርሽ ከሰማይ በላይ ወይም ከላይ ያለውን ማለት ነው። أأمنتم من في السماء ማለት في السماء يعني على السماء مطلق العلو ከላይ ያለውን ተማመናችሁን ይላል። አሁን እዚህ ላይ ከላይ ያለው አላህ ስብሓነሁ ወተዓላ ነው። ይሄንን ምን ብለው ይፈስሩታል እነዚህ ሰዎች? አይደለም በቃ መላኢካዎች ናቸው፣ ቀጥታ አላህን ነው ብለን አንቀበልም ይላል። ማንም እኮ ይሄን አላል። ኢማሙ ሻፊዒ ረሒመሁላሁ ተዓላ አላህ ከላይ ለመሆኑ ማስረጃ ከሚያደርጉበት አንቀጽ መካከል አንዱ ይሄ ነው። انظر كتاب الحبشي الصريح البيان የሚለውን ኪታብ ተመልከት ከፈለግ ገጽ 48። ይኸው የአላህን አንቀጾች እና የነቢዩን ሐዲሶች ስለ አላህ ስብሓነሁ ወተዓላ የሚያስይዙትን ባህሪ አላህ ከላይ መሆኑን ከጠቆሙ ይኸው ልብ በሉ ሽሽት ማለት ነው፣ ማዞር ግድ ነው ይላል። እነዚህ ሰዎች ያሉበት መንገድ ይሄ ነው። አሁን በግልጽ ይሄንን ህግ አስቀምጠዋል። መጠምዘዝ አለብን ማዞር አለብን ብለዋል። ስለዚህ እነሱ እንዳዞሩት እንደጠመዘዙት እንዳበለሻሹት ያላበለሻሸ ሰው በእነዚህ ሰዎች እይታ ካፊር ነው፣ ሌላ ስም ይሰጡታል፣ ወሃቢ ነው የመሳሰሉትን ይላሉ። ስለዚህ ተጠንቀቋቸው፣ ተጠንቀቋቸው። የሚጠሯችሁ ወደ ክህደት ነው። ከአላህ ስብሓነሁ ወተዓላ መልእክት ወደ ራሳቸው ፍልስፍና ነው እየጠሯችሁ ያሉት። ስለዚህ አብደላህ አልሐረሪ ينكر علو الله سبحانه وتعالى እሱ የአላህን የበላይነት ይቃወማል። አላህ የበላይ አይደለም ነው የሚለው አብደላህ አልሐረሪ። بل يكفر በል እንደውም ያስከፍራል። አሕባሾች ያስከፍራሉ። من يعتقد علو الله تعالى የአላህን የበላይነት የሚያምንን ሰው ያስከፍራሉ። ስለዚህ አብደላህ አልሐረሪ ያለበት መንገድ ይሄ ነው። تأول አብደላህ አልሐረሪ لحديث الجارية ምሳሌ ሐዲስ አልጃሪያንም በዚሁ መሰረት ታዊል አድርጓል። أين الله የሚለውን ያቺ የሙዓውያን ባሪያ ነቢ ዓለይሂ ሰላቱ ወሰላም አላህ የት ነው ብለው የጠየቋትን ሐዲስ ማለት ነው። في صحيح مسلم ያለ ሐዲስ ነው። ይሄንን ታዊል ሲያደርገው እንዲህ ይላል። أين الله ብለው የአላህ መልእክተኛ ጠየቋት። ያቺ ጃሪያ ምን አለች? አላህ የት ነው ብለው ሲጠይቋት في السماء አለች፣ ከላይ ነው ያለው አለች። ይሄ ሐረሪዩ ግን አብደላህ አልሐረሪ ምን ይላል? معناه አለ ትርጉሙ እኮ علو المنزلة ነው والقدرة ነው የደረጃ የችሎታ የበላይነት ነው አለ። أي أنه أعلى من كل شيء قدرا እሱ ከሁሉም ነገር በችሎታ በብቃት የተሻለ የበለጠ ነው ለማለት ነው እንጂ አላህ ከላይ ነው ልትል ፈልጋ አይደለም ይላል። ይው ረሱል ዓለይሂ ሰላቱ ወሰላም የአላህን ቁድራ ወይም የአላህን ልክ እቺ ሴት ጠፍቷት ነው ብለው ነው የሚጠይቋት። ተመልከቱ። ይሄ ቢሆን ኖሮ أين الله من هذا ይባል ነበር። أين هذا من هذا ይባላል። ቁድራ ደረጃ ቢጠየቅ أين هذا الكتاب من هذا الكتاب ይባል ነበር። ግን የአላህ መልእክተኛ أين الله ነው ያሏት።
እሷም في السماء ነው ያለችው፣ ከላይ ነው ያለው ብላለች። ይሄን ሰው ግን ተመልከቱት እንዴት እንደሚያጣምመው ተመልከቱ። ኪታቡን የቅድሙን ኪታብ ከፈለጋችሁ አሁንም انظروا كتابه الدليل القويم የሚለውን ኪታቡን ገጽ 51 ላይ ተመልከቱ ይላል። እናም የእነኚህ ሰዎች መንገድ ይሄ ነው። ባጭሩ መንገዳቸው ሲጀምር የአላህንና የመልእክተኛውን ዓለይሂ ሰላቱ ወሰላም ንግግር በመጠምዘዝና ለአቅላቸው ለፍልስፍናቸው በሚመች መልኩ በመፈሰር ላይ የተመረኮዙ ናቸው። ስለዚህ በቀጥታ እንደመጡ ቀደምቶች ሰለፎች ተረድተውት እንዳለፉት የሚያልፍን ሰው ያከፍራሉ፣ የሚያልፍን ሰው ይዋጋሉ። ይሄን አይነት አቂዳ ያለው ሰው ጠላት አድርገው ነው የሚይዙት። ለዚህም ነው ሼኹል ኢስላም ተይሚያን በተደጋጋሚ ስሙን የሚያነሱት። ለማንኛውም አላህ ስብሓነሁ ወተዓላ ሐቅና የሐቅ ባልተቤቶችን የበላይ ያደርጋል። ምክንያቱም የነቢያቶችን ሱና ነዋ የበላይ እያደረጉ ያሉት። ፍልስፍናና የፍልስፍና ባልተቤቶች፣ የቢድዓ ባልተቤቶች አሕባሾችም የሆኑ ሌሎቹ እነሱ ስር የተሰገሰጉ እንደ ጀማዓተ ተብሊግ ያሉት አብረው ነው የሚንቀሳቀሱት። ምክንያቱም ጀማዓተ ተብሊግ ምንም የሚያውቁት ነገር የለም። የእነሱን መንገድ ያልተቃወመ ሰው ሁሉ ጤናማ ይመስላቸዋል። የትኛውም አይነት አቂዳ የያዘ ሰው መጥቶ ቢጭንባቸው የሚያውቁት ነገር የለም። አላ ጀህሊን ስለሆነ እንቅስቃሴያቸው ሁሉ በአለማወቅ ላይ ስለሆነ ይህ ነው መንገዳቸው፣ እንድታቋቸው ነው። ቀጣዩ ደግሞ የአህል ሱና ወልጀማዓን ማስረጃዎችና አቂዳ አላህ ከበላይ ለመሆኑ፣ አላህ ከአርሽ በላይ ለመሆኑ፣ አላህ ከላይ ለመሆኑ አህል ሱና ወልጀማዓ ትክክለኛው መንገድ ላይ ያሉ ሰዎች ማስረጃዎቻቸው ምንድናቸው? የተወሰኑ የጠቀሳቸው ነጥቦች አሉ። እነሱን እናያለን ኢንሻአላሁ ተዓላ። ወልሐምዱሊላሂ ረቢል ዓለሚን።